እናቶቼ፣ እኔም እናት ነኝ። ያንን ነገር ወክዬ ነው እየተንቀሳቀስኩ ይህንን ዘፈን የሰራሁት። Negative በሆነ ነገር ሳይሆን እኔ ልዘፍን የፈለኩት በሚያስተምር መልኩ።
ጋቢና ቪኦኤ፣ አብራችሁን ከአድማስ ተሻገሩ። ዜና እናስቀድም።
አድማጮቻችን፣ አጠር ላሉት የምሽቱ ዜናዎቻችን ተመልሰን መጥተናል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ኢትዮጵያ ውስጥ የተቃውሞ እንቅስቃሴና አፍሶ የማሰር ተግባር ሊኖር ይችላል በማለት የአሜሪካ ዜጎች ወደ ኢትዮጵያ መጓዝ ሊያስከትልባቸው ስለሚችለው አደጋ በመጥቀስ ማስጠንቀቂያ ሰጥቷል። በተለይ በአማራ ክልል ውስጥ በጎንደርና በባህር ዳር እንዲሁም በአንዳንድ የኦሮሚያ አካባቢዎች ተቃውሞ እንዳለ የሚገልጹ ዜናዎች መሰማታቸውን የሚጠቅሰው ይህ የጉዞ ማስጠንቀቂያው ባለፈው ሰኔ ወር ወጥቶ የነበረውን ይተካል ይላል የውጭ ጉዳይ ሚኒስትሩ ያወጣው መግለጫ። የኢትዮጵያ መንግስት ድረገጾችን፣ ተንቀሳቃሽ ስልክና የስልክ መስመርን የመገደብ ወይም የመዝጋት ዝንባሌ አለውም ይላል። የዩናይትድ ስቴትስ ኤምባሲ ከአሜሪካ ዜጎች ጋር የመገናኘት ብቃቱን የኢትዮጵያ መንግስትም ይገድባል ብሏል። ይህ መግለጫ የአሜሪካ ኤምባሲ ለዜጎቹ የሚሰጠውን አገልግሎትም ይገድባል። የአሜሪካ ዜጎች ቢታሰሩ የኢትዮጵያ መንግስት ለአሜሪካ ኤምባሲ አያሳውቅም ይላል የውጭ ጉዳዩ ያወጣው መግለጫ። ኢትዮጵያ ያሉት የአሜሪካ ዜጎች ከኤምባሲ ጋር የሚገናኙበት ምንም አማራጭ መንገድ ሊኖራቸውም አይኖራቸውም። የአሜሪካ ዜጎች የተንቀሳቃሽ ስልካቸውን ቁጥር በኤምባሲው ማስመዝገብ አለባቸው። Smart Traveler Enrollment Program በተባለውም መመዝገቢያ ላይ መመዝገብ አለባቸው ሲል ለዜጎቹ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አጥብቆ መክሯል።
ፍልሰተኞች በሜዲትራኒያን በኩል የሚያደርጉትን ህገ ወጥ ጉዞን ለአንድ ወር ያህል ለማቆም ስትል ኢጣሊያን ከህገ ወጥ ሰው አሸጋጋሪዎች ጋር ለተያያዙት ሊቢያውያን ሚሊሻዎች ገንዘብ እየከፈለች ነው የሚል ክስ ቀርቧል። በያዝነው ሳምንት ኢጣሊያ የደረሱ ጥገኝነት ጠያቂዎች ብዛት ከአምናው በ86% ቀንሷል። ይህ ሀቅ ታዲያ ከቀረበው ክስ ጋር ገጥሟል። ይህ ክስ የተሰማውም የአውሮፓና የአፍሪካ ሀገሮች መሪዎች የፍልሰተኞች ፍልሰት ስለ መግታት ጉዳይ ለመነጋገር ፓሪስ በተሰበሰቡበት ወቅት ነው። ዋናው መሰረቱ ለንደን የሆነው Middle East Eye የተባለው የዜና ድረገጽ የጣሊያን መንግስት ሳብራታ ከተማ ውስጥ ላሉት ግብረ ኃይሎች ገንዘብ እየከፈለ ነው ሲል ዘግቧል።
ህንድና ቻይና በምስራቅ ሂማላያ ሲያጨቃጭቅ የቆየውን ድንበር አስመልክቶ የነበረውን እጅግ አስጊ የሆነውን ፍጥጫ ለማክተም ተስማምተዋል። የህንድ የውጭ ጉዳይ ሚኒስቴር ዛሬ ያወጣው አጭር መግለጫ ውሳኔ ላይ የተደረሰው በሁለቱም ሀገሮች መካከል ዲፕሎማሲያዊ ንግግር ከተደረገ በኋላ ነው ይላል። የቻይና የውጭ ጉዳይ ሚኒስቴር ደግሞ የሀገሪቱ ወታደሮች አካባቢውን መጠበቃቸው ይቀጥላል ሲል አስታውቋል። ይህ ማስታወቂያ የወጣው የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ለቢአርአይሲኤስ ጉባኤ ወደ ቻይና ይሄዳሉ ተብሎ በሚጠበቅበት ወቅት ነው። ሩሲያ፣ ብራዚል፣ ህንድ፣ ቻይናና ደቡብ አፍሪካ በመጪው ሳምንታት ቻይና ላይ ይሰባሰባሉ ተብሏል። ህንድና ቻይና ከጉባኤው በፊት መፍትሄ እንዲያገኙ ጫና ሲደረግባቸው ቆይቷል። አድማጮች፣ ለሰዓቱ የያዝናቸው አጠር ያሉ የምሽቱ ዓለም አቀፍ ዜናዎቻችን እነዚህ ነበሩ። ከቀሪ ጋቢና ዝግጅቶቻችን ጋር አብራችሁን ቆዩ። የጋቢና ጉዟችን ይቀጥላል። ጽዮን ግርማና
እኔም መስታወት አራጋው አብረን ከአድማስ እንሻገር እንላችኋለን።
ጋቢና ቪኦኤ፣ let's cross boundaries together።
በኦሮሚያ ክልል የተለያዩ ከተሞች ካለፈው ሳምንት ረቡዕ ነሐሴ 17 ቀን ጀምሮ ለ5 ቀናት ተጠርቶ የነበረው እቤት የመቀመጥ አድማ የተያዘለትን ግብ በመምታቱ በሶስተኛው ቀን እንዲቋረጥ መደረጉን አስተባባሪዎቹ በማህበራዊ ሚዲያ ከገለጹ በኋላ፣ በአንዳንድ ከተሞች ከቅዳሜ ጀምሮ የትራንስፖርት አገልግሎት ለመስጠት የተንቀሳቀሱ አሽከርካሪዎች ስራ ላቋረጡበት ቅጣት እንዲከፍሉ መባላቸውና አንዳንዶቹም ሱቃቸው እንደታሸጉባቸው ገለጹ። የኦሮሚያ ክልል መንግስት ማንም ዲሞክራሲያዊ መብቱን ተጠቅሞ ተቃውሞን በአድማ ቢገልጽ መብቱ መሆኑን መናገራቸው ይታወሳል። በተያያዘም በቢሾፍቱ ሆራ አርሰዲ ሐይቅ ሕይወታቸው ለጠፋ ሰዎች በክልሉ መንግስት የተሰራው ሐውልት ተቃውሞ ገጥሞታል። ቀጣዩን የጽዮን ግርማ ዘገባ እናድምጥ።
ባለፈው ሳምንት ከእረቡ ነሐሴ 17 እስከ እሁድ ነሐሴ 21 2009 ዓ.ም በኦሮሚያ ክልል ቤት ውስጥ የመቀመጥ አድማ ተጠርቶ የነበረው የዚህ አድማ ዋና ዓላማዎች በሚል ሲመራ መቆየቱንና እነሱም አድማው ግቡን በመምታቱ ምክንያት በሶስተኛው ቀን መቋረጡን በማህበራዊ ድረገጽ ይፋ አድርገዋል። ይህንን እንቅስቃሴ በመወከል መረጃን በማሰራጨት ላይ የነበረው የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ አቶ ጃዋር መሐመድም ይህንኑ ጠቅሶ ማምሻውን የጋራ መግለጫ ነው ያለውን ይፋ አድርጎ ነበር። በዛሬው ዕለት እኔም ከቄሮ አስተባባሪዎች አንዱ ነኝ ያለ ወጣት ወደ ኢትዮጵያ ደውዬ አነጋግሬ ነበር። አድማው ተጠርቶ የነበረበት ምክንያት ተመሳሳይ መሆኑን ይናገራል። ድምጹን እንድንቀይር በጠየቀው መሰረት ድምጹን ቀይረናል።
የተቋረጠው በጣም በሚፈለገ ሁኔታ የሶስቱ ቀናት ስለተጠናቀቀ ከዚህ በኋላ ይበቃል ተብሎ post ስለተደረገ ነው እና ያሉ ቄሮችም ተስማምቶ ከዚህ በኋላ ይበቃል፣ አሸንፈናል፣ ለዚህ ከነገ ጀምሮ ይከፈት ሁሉም ነገር ብሎ ነው ተባባሉት።
የአምስት ቀን አድማ ጥሪ ሲደረግ ምን ለማሳካት ነበረ? ምን ሀሳብ ተይዞ ነበር የተደረገው?
እንግዲህ ሀሳቡ በጣም የታወቀ ነው። እሱም መጀመሪያ አካባቢ ላይ የስልጣኔው ከአቅማቸው በላይ ግብር እንዲከፍሉ፣ ሁለተኛ ፕሮፌሰር መረራ ጉዲና፣ በቀለ ገርባና ሌሎችን ጨምሮ እንዲፈቱ የሚለውና ሌላ ሌላም አለ።
ስለዚህ ምኑ ነው ታዲያ ስኬቱ? አሁን እንግዲህ እንደነገርከኝ የግብር አለ፣ ከዛ ደግሞ የእስረኞች አለ፣ አልተፈቱም።
ስኬት አለ፣ የተወሰነ ስኬት አለ። ወደፊት የሚሰሩት ነገር አለ። እሱን አይቼ እኛም ለወደፊትም ደግሞ ከዚህም በላይ ሌላ እርምጃ ስንወስድ ይለቃሉ፣ ግብሩም ይቀንሳል፣ ግብሩ ይቀንሳሉ። By the way አንዳንድ ቦታ ላይ ቀንሰዋል። በተለይ አምቦ ላይ በ50% ቀንሰዋል የሚልም አለ። ትንሽ ለውጥ አለው።
ከዛ በኋላስ አሁን ከ3 ቀን ተቃውሞ አቁሟል። አሁን ከዛ በኋላ የከተማ ሁኔታ ምን ይመስላል?
አሁን አንዳንድ ቦታ ላይ ባጃጆች ስራ ላይ ናቸው። አንዳንድ ሱቅ መጀመሪያ ራሱ ያልታሸጉ ሱቆች ተከፍተዋል፣ ስራ ጀምረዋል። ግን አስፋልት ላይ ያሉት ሱቆች እና መናኸሪያ ገብቶ ከመናኸሪያ የሚወጡ መኪናዎች ስራ አልጀመሩም። ምክንያቱም መኪናዎች ለመኪናዎች መውጫ አልተሰጠም። ሌሎች ደግሞ ለሱቅ የታሸገ ሱቅ ባለንብረቱ ለመክፈት ሲሄድ አይ መጀመሪያ ለመዘጋችሁ አሁን ደግሞ መክፈት አትችሉም የሚለው ነገር ነው።
እንደዚህ አይነት ነገር ያለው የት አካባቢ ነው?
እና እዚህ አምቦ መናኸሪያ ፊት ለፊት ወደ አዋሮ አካባቢ አስፋልት ላይ መጀመሪያ የታሸገውና መናኸሪያ አልተከፈተም እስካሁን ድረስ። ዛሬ ራሱ ወደ ከአምቦ ወደ ጉደር የሚሄዱ ባለ ጉዳዮች ገበያ ትልቅ ገበያ ነው ያለው ዛሬ ጉደር። ባጃጅ ኮንትራት ወስዶ ነው እየተጓዙ ያሉት።
እንደዚህ ወጣትና ሌሎች ያነጋገርናቸው ወጣቶችም ከአድማው በኋላ ወደ ስራ ሲመለሱ ሌላ ችግር ገጥሟቸዋል። የነቀምቴው ወጣት ያለንም ይህንኑ ነው።
ያው መንገድ ትራንስፖርት ነው። ለምን መጀመሪያ ቆማችሁ ተብሎ ባጃጅ 10,000 እንድትቀጡ ወይ ደግሞ የመጨረሻ ማስጠንቀቂያ ወዛችሁ በወረቀት እንጂ እንዳሰቡ ተብሎ በቃ ባጃጅ ቆሟል እንዳለ የፖሊስ ጣቢያ ውስጥ።
ከስራ ማቆም አድማው ጋር በተያያዘ ነው ይሄ እርምጃ የተወሰደው።
አዎ፣ ለምን አቆማችሁ? መጀመሪያ ማን አቆሙ ስላለ ነው ያቆማችሁት። አሁን ደግሞ በማን ፍቃድ ነው የምትሰሩት ብሎት በቃ ሚኒባስ ባጃጅ እንዳለ ፖሊስ ጣቢያ ውስጥ ነው ያለ።
ሌላስ እንቅስቃሴ ሱቆች ተከፍተዋል? ሌሎች እንቅስቃሴዎች አሉ?
ሱቅ አልፎ አልፎ ነው እንጂ ታሽጓል፣ አልተከፈተም።
በማን የታሸገው?
ከተማ አስተዳደር ነው ያሸገው። ባለፈው ማክሰኞና ቅዳሜ ነው ታሸገ።
የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ ባለፈው ሳምንት አርብ አድማውን በተመለከተ ከአሜሪካ ድምጽ ተጠይቀው ተከታዩን ምላሽ ሰጥተው ነበር።
ግብይት የቆመባቸው ቦታዎች ላይ ሱቅ ዘግቶ፣ የንግድ አገልግሎቱን ዘግቶ፣ ባጃጁን ስራ አስቁሞ መንግስትን challenge ማድረግ የሚፈልግ አካል መብቱ እንደሆነ ሁሉ፣ ሌላው ደግሞ የዕለት ጉርሴን ላገኝ ነው፣ ሱቄን ከፍቼ መነገድ አለብኝ፣ ምግብ ቤቴን ከፍቼ አገልግሎት መስጠት አለብኝ ብሎ በሚልበት ሰዓት ሌላው ላይ ደግሞ ጫና መፍጠር ኢ ዲሞክራሲያዊ አካሄድ ነው። ይሄ ስህተት ነው። መንግስት የዜጎችን ዲሞክራሲያዊ መብት ማክበር አለበት። ቤቴን ዘግቼ መንግስት ላይ ጫና ፈጥራለሁ፣ ተቃውሞዬን አሰማለሁ የሚለው አካል መብት እንዳለው ሁሉ፣ በዚህ በተቃራኒ ደግሞ አይ እኔ የዕለት ስራዬን ሰርቼ የዕለት ጉርሴን አግኝቼ ልጆቼን ማሳደግ ወደ መደበኛ ኑሮዬ መቀጠል እፈልጋለሁ የሚለው ደግሞ protection ይፈልጋል። አሁን የአድማው አካሄድ ላይ ያሉ ስህተቶች ምንድን ናቸው? በተለያዩ ማህበራዊ ሚዲያዎችም እንደምትገነዘቡት እከሌ የሚባል ሰውዬ ሱቁን ከፍቷልና እርምጃ ወሰዱበት፣ እከሌ የሚባል ሰውዬ በዚህ ታርጋ ቁጥር መኪና እየሄደ ነውና እርምጃ ይወሰድበት፣ መኪናውን አውጡ የሚል አካሄድ ነው ያለው። በዚህ አካሄድም ጉዳቶች ደርሰዋል። ተጨባጭ ጉዳቶች። እርምጃ የምንወስደው ጉዳት የሚወስዱ አካላት ላይ ነው።
ይህንኑ ምላሽ ተመርኩዤ ወደ ጊምቢ በደወልኩበት ወቅትም አንድ ነዋሪ አነጋግሬ ነበር።
ጊምቢ ዛሬ ወደ ሌላ ወደ ሱቅ አካባቢ ተረጋግተዋል። ትንሽ ወደ መናኸሪያ አካባቢ ነው ችግር ያለው።
ምንድን ነው መናኸሪያ አካባቢ ያለው ችግር?
ባለፈው ከ16 ጀምሮ ሲወጡ ስላልነበሩ መኪኖች፣ እነዛ መኪኖች ከ16 ጀምራችሁ ስትሰሩበት የነበረውን receipt አቅርቡልን ተብለዋል። ያን receipt የሌላቸው ሹፌሮች ደግሞ 2500 ብር እንዲቀጡ እየተደረገ ነው።
ይሄ የሚደረገው በማን ነው?
ይሄን የሚያደርጉት መንገድ ላይ ቆመው ትራፊኮች ናቸው። የታዘዘው ከኦሮሚያ ቢሮ ነው እያሉ ነው።
ይሄ የተደረገበት ያዩት ደረሰኝ የተቀጣ ሰው አለ ወይስ ምን እርምጃ ወሰዱ አሽከርካሪዎቹ?
አብዛኛው አሽከርካሪዎች ባለ ንብረቱን ጠይቁ ነው። ባለ ንብረቶች ደግሞ አንከፍልም እያሉ ነው። ሹፌሮቹ መንገድ ላይ ትራፊኮቹን እኛ አናውቅም፣ ባለ ንብረቶቹን ጠይቁ እያሉ ነው።
ስለዚህ በሁለቱ መካከል አለመግባባት ነው ያለው እንጂ ወደ እርምጃ ተገብቶ የከፈለ ሰው የለም።
ይኖራል እንግዲህ ያው በተጨባጭ ሲከፍሉ አላየውም እንጂ።
እርስዎ የጊምቢ ከተማ ነዋሪ ኖት። በዚህ የተቃውሞ እንቅስቃሴ ውስጥ እንግዲህ ባለፈው የመንግስት ባለስልጣንም አነጋግረን ነበርና አንዳንዶች ተቃውሟቸውን ሲገልጹ፣ አንዳንዶች ደግሞ ሰርተው መብላት የሚፈልጉ አሉ የሚል አስተያየት ሰጥተው ነበርና እንዴት ተመለከቱት? ይህንን የ3 ቀኑን የነበረውን አድማ ሰዎች በፍላጎታቸው ወደው ፈቅደው ያደረጉት ነው ወይስ አድማው እንዴት ነበረ?
ምንም አይገናኝም። ይሄ የኦሮሚያ መንግስት ኮሚኒኬሽን የተናገሩት ሌላ ነው። በጊምቢ ግን ሲፈጸም የነበረው ሌላ ነው። በፍላጎታቸው ነው የሚባለው ነገር ምንም ነገር የለም። በቃ የሚዘጋውን በኃይል እየሄዱ ክፈቱ፣ ፖሊሶች፣ የንግድና ኢንዱስትሪ ቢሮዎች እየሄዱ ካልከፈታችሁ እናሽጋለን፣ እምቢ ያሉትን እያሸጉ እያሰሩ እንደዛ ነው።
መዝጋቱና የተቃውሞው ዓላማ ምን ነበረ?
ነዋሪዎቹና አስተያየት ሰጪዎቹ እንደሚሉት ዓላማው ነጻነትንና መብትን የመጠየቅ ነው ብለዋል። በኦሮሚያ ክልል ሁለተኛ ተቃውሞ በስፋት ከተቀሰቀሰ አንድ ዓመት ከ10 ወር አስቆጥሯል። የመጀመሪያው ተቃውሞ የተቀሰቀሰው በ2005 ዓ.ም ነበር። በአዲስ አበባ ላይ ተግባራዊ ይደረጋል የተባለው ማስተር ፕላን የንድፍን ምክንያት በማድረግ። ይህ ከሆነ ከአንድ ዓመት ተኩል በኋላ ደግሞ እንደገና በድጋሚ የተቀሰቀሰው ተቃውሞ ግን እስካሁን በተለያየ ምክንያት ሲነሳና ሲበርድ ቆይቷል። እስካሁን በዚህ ተቃውሞ የሕይወታቸው ያለፈው ሰዎች ቁጥር ላይ ስምምነት የተደረሰበት አሀዝ ባይኖርም መንግስት፣ የሀገር ውስጥ ሰብአዊ መብት ኮሚሽን፣ በሀገር ውስጥ የሚገኙ ተቃዋሚ ፓርቲዎች እንዲሁም ዓለም አቀፉ የሰብአዊ መብት ተሟጋቾች በርካታ ሰዎች በተለይ ደግሞ ወጣቶች ሕይወት መጥፋቱን ይፋ አድርገዋል። በርካቶች ቆስለዋል፣ ንብረት ወድሟል። በሺህ የሚቆጠሩ ሰዎች ደግሞ በእስር ላይ ይገኛሉ። ይህ ሁኔታ እስካሁን ሀገሪቱን ወደ አልተረጋጋ ሁኔታ ውስጥ ከቷታል። በዚህ ጊዜ ውስጥ ከደረሰው አሳዛኝ አደጋዎች መካከል አንዱ የኦሮሞ ማህበረሰብ አባላት በዓል የሚያከብሩበት የሆራ አርሰዲ ሐይቅ ላይ የደረሰው አደጋ ነው። ይህን አደጋ በተመለከተ በወቅቱ በስፋት ዘገባ ማቅረባችን የሚታወስ ሲሆን በአጠቃላይ በወቅቱ ከቀረቡት ዘገባዎች በዕለቱ ሕይወታቸው የጠፋው ሰዎች የሕይወታቸው ያለፈው ተረጋግጠው ነው የሚል ሲሆን የለም በመንግስት ኃይሎች በተወሰደ እርምጃ ነው የሚል መከራከሪያ ሲቀርብበት ቆይቷል። ነገር ግን እስካሁን በዚህ ላይ በገለልተኛ ወገን ተጣርቶ ትክክለኛ መረጃ ይፋ አልተደረገም። በሳምንቱ ማብቂያ በዚህ ዕለት ሕይወታቸው ለጠፋው ሰዎች የኦሮሚያ ክልል መንግስት የመታሰቢያ ሐውልት ሰርቶ እንዲመረቅ አድርጓል። በዚህ ሐውልት ላይ ወጣቶች ተቃውሞ አላቸው። አንድ ወጣት
የሚያጭሩ ስለሆኑ በህዝቡ ዘንድ ብዙ ተቀባይነት አላገኘም። ሰውም
የት ነው የተተከለው? ሁለት ምክንያቶች አሉ ብለሃል። እንግዲህ የመጀመሪያው መተከሉ ቦታው ላይ ነው።
አንድ okay የተተከለው በቦገያ ሐይቅ ላይ ነው።
የት ነው የተተከለው ቦታው?
እንደምታውቂው ቢሾፍቱ ሰባት ሐይቆች አሉት። ከሰባት ሐይቆቹ አንደኛ ሰዎች የሞቱበት ሆራ አርሰዲ ነው። ሆራ ላይ ማለት ነው። በየዓመቱ ሰዎች የሚያከብሩት ኢሬቻን የሚያከብሩት ሆራ ላይ ነው። ሰው የሚሞተው ሆራ ነው። By the way እኔ በዛም ዕለት እዛ ነበርኩኝ፣ በቦታ ላይ ነበርኩኝ። እና አሁን ደግሞ የተተከለው ምንድን ነው? ባቦጋያ ላይ ነው። ባቦጋያ ማለት almost at least በቃ ቢያንስ ቢያንስ 3 ኪሎ ሜትሮችን ከሆራ የሚርቅ ሌላኛው ሐይቅ ነው ማለት ነው።
ሁለተኛው ደግሞ ቅሬታው ጽሁፉ ነው ብለህ
ጽሁፉ ደግሞ ምንድን ነው? Sudden death ነው የምለው፣ በኦሮምኛው tasa ነው የምለው፣ ማለት ድንገት የምለውን ቃል የአማርኛውን ቃል represent ያደርጋል ብዬ ይወክላል ብዬ አስባለሁ። ነገሩ ድንገት አይደለም ነው ማለት። ድንገት የሚባለው like አሁን የመሬት መንቀጥቀጥ፣ የመኪና አደጋ እነኚህ ነገሮች ቢሆን እውነትም ያው ድንገት የሚያሰኝ ነገር ነው። ግን አሁን ድንገት አያሰኝም። ይሄ እኔ በቦታው ነበርኩኝ፣ የሆነውም ነገር ድንገትም አልነበረም። ለዚህ ነው ብዙ ሰዎች ድንገት የሚለው ቃል መጠቀም የለባቸውም ነው።
ይህንኑ በተመለከተ የኦሮሚያ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት ቢሮ ኃላፊ አቶ አዲሱ አረጋ ጋር ዛሬ ተደጋጋሚ የስልክ ሙከራ አድርጌ ነበር። ስልካቸው ባለመነሳቱ ምላሻቸውን ማካተት አልቻልንም። ምላሻቸውን እንዳገኘን በነገው ምሽት ይዘን እንመለሳለን። የምትከታተሉት የጋቢና ቪኦኤ ዝግጅታችንን ነው። ወደ ተከታዩ ዘገባችን እናልፋለን። በጣሊያን የሚገኙ ኢትዮጵያውያንና ኤርትራውያን ስደተኞች ቋሚ የመኖሪያ ቦታ ይሰጠን ሲሉ ዛሬ ሰላማዊ ሰልፍ ወጥተዋል። በሰላማዊ ሰልፉ ላይ በሺዎች የሚቆጠሩ ሰዎች ተገኝተው ነበረ። ባለፈው ሳምንት ቅዳሜ አጥቢያ እነዚህ ከ800 በላይ የሚሆኑት ስደተኞች በእንቅልፍ ላይ ሳሉ በመሳሪያ በታጠቁ ሰዎች እየተዋከቡ ለ4 ዓመታት ከኖሩበት ህንጻ እንዲወጡ መደረጋቸውን መግለጻቸውን ጠቅሰን መዘገባችን ይታወሳል። ዛሬስ በምን ሁኔታ ላይ ይገኛሉ ጠይቀናቸዋል። ለጣሊያን መንግስት ያቀረቡት ጥያቄ ምላሽ ማግኘት አለ ምላሽ አለማግኘቱንም መስታወት አራጋው ደውላ አነጋግራቸዋለች።
ቅዳሜ ዕለት ሮም ከተማ የስደተኞቹን መብት ለማስጠበቅ በተደረገው ሰላማዊ ሰልፍ ላይ በሺዎች የሚቆጠሩ የጣሊያን ዜጎችና ሌሎች ጥገኝነት የጠየቁ ስደተኞች ተሳትፈው ነበር። ስደተኞች አሸባሪዎች አይደሉም የሚሉ ጽሁፎችን ያነገቡት ሰላማዊ ሰልፈኞቹ ከጊዜያዊ መኖሪያቸው ለተፈናቀሉት ስደተኞች በአስቸኳይ መኖሪያ ይሰጣቸው የሚል ጥያቄያቸውን ነበር ሲያሰሙ የዋሉት። ተክለ እግዚ ገብረ ኢየሱስ ቅዳሜ ዕለት ስለተካሄደው ሰላማዊ ሰልፍ ባጭሩ ገልጸውልን ነበር።
በጣም ትልቅ ነበር። እኔ ራሴ እዛ ነበርኩኝ። ተሸክመን ብዙ ብዙ ሰው ነበር። በእውነቱ ብዙ ጣሊያን መጥተዋል። 8,000 10,000 እንገመታለን። በተሰጠን ቦታ እንግዲህ በሰላም ተጀምሮ በሰላም አልቋል እና ሂደት ላይ ነው ያለው። የሮም ከንቲባ የሀገር አሁን በቅርቡ በዚህ በ3 ቀናት ውስጥ ይገናኛሉ ከንቲባውና የሀገር ግዛት ሚኒስትሩ እና ከክልሉ የላትሲዮ ክልል አስተዳደር ተገናኝተው በጋራ መፍትሄ ለመፈለግ አሁን ምንድን ነው የሚሉት ህንጻዎቹ ከማፊያ ምናምን የተወሰዱ ባዶ አሉ፣ እነሱ ስደተኞች እንዲኖሩበት እያሉ ነው። ግን መጀመሪያ ደግሞ ቤት የሌላቸው መንገድ ላይ የተጣሉ የጣሊያን ዜጎች ለነሱ ለምን አይሰጥም የሚሉ ቀኝ አክራሪ ቡድኖችም አሉ እዛ ፖለቲካ ውስጥ። ይሄ እየተነጋገሩበት ነው።
ቴዲ ግርማ በ1995 ዓ.ም. ነው ወደ ጣሊያን የገባው። የጣሊያን መንግስት መጠለያ ስላልሰጠው ከጓደኞቹ ጋር ከተፈናቀሉበት ህንጻ ውስጥ ይኖር ነበር።
ባለፈው በተሰባሰብንበት ሰልፍ ሰላማዊ ባካሄድንበት ቦታ ላይ በሰጡን ቦታ አለ ነበረ። ለ2 ቀን ብሎ የፈቀዱልን የሆነች ቦታ አለች ነበረ፣ ፒያሳ ቬኔዚያ የሚባል ቦታ። አሁን እዛ ጋር የሆነች ዳስ ነገር ተጥላ ነገር ነው ያለችው። ዳሷንም እንዲህ ንፋስም ወደዛ ወደዚህ እያደረጋት ነው ያለችው እና አሁን እዛ ጋር ተሰብስበን ያለ ነው። እንግዲህ 20 ሰዓት ላይ ጠብቆ ምናምን ብለናል። እንግዲህ እየጠበቅናቸው ነው ያለ ነው።
ቅዳሜ ዕለት ሰላማዊ ሰልፍ ወጥታችሁ ነበረ። ምን ምላሽ አገኛችሁ? ምን ያህል ሰውስ ተገኘ ሰላማዊ ሰልፉ ላይ?
በዛ ሰዓት ወቅት ላይ በጣም ብዙ ሰው ነበረ ያለው። እዛን ከ5,000 ወይ እስከ 7,000 ሰው ነው ይነዋል ብዬ አስባለሁ። እኛ የምንፈልገውን ነገር ቤቱን ነበረ የጠየቅናቸው። በዛ ሰዓት ወቅት ላይ እንደውም ሰዓታችሁ የተፈቀደላችሁ ሰልፍ ያደረጋችሁ ሰዓት የእናንተ ሰዓት አልቋል፣ ስለዚህ ይህን ቦታ ለቃችሁ መሄድ አለባችሁ አሉ። እኛ ከዚህ ለቀን የምንሄደው የት ነው የምንሄደው? ከዚህ ጋር ለቃችሁ የት ነው የምንሄደው? ማረፊያችን የት ነው? ወይም ማደራችን የት ነው? ይሄን አስባችሁ አሉ። እንዲህ ነገር የምናውቀው ነገር የለም። ስለዚህ ሰዓታችሁ አልቋል፣ ከዚህ ጋር መነሳት አለባቸው አሉ። ግን ከዛም በኋላ ተነጋገሩና ከ office ጋር ወረቀት እዚህ ቦታ እንድንቆይ ለ2 ቀን እንድናድር እንድንቆይ ፈቃድ ሰጡን። ያችን ወረቀትም አሁን expire ያደርጋል። ያችን ወረቀትም አሁን ለማሳደስ ሄደዋል። Because የ2 ቀን ብቻ ነበር።
ቅዳሜ ከሰላማዊ ሰልፉ በኋላ በሮም ከተማ ለተወሰነ ሰዓት መቆየት እንድንችል ስለተፈቀደልን አሁን ሮም ከተማ ነው መንገድ ላይ ተኝተን የምንገኘው በማለት ያሉበትን ሁኔታ ገልጸውልናል። ፋሲካ የጣሊያን ፖሊስ ዱላ እጇን ሰብሯል። ሕክምና እስካሁን አላገኘችም።
አሁን ወደ ከተማ መተን ቁጭ ብለናል። እስካሁን ምንም መፍትሄ የለም።
ዛሬ የሆነ የተሰበሰቡት ነገር ነበረ። ሰው ተመርጦ ሄዶ አናግሯቸው ነበረ። ለእኛ የሚገባንን ጥያቄ የጠየቅናቸውን ጥያቄ እንዲመልሱልን ማለት ነው። ግማሽ ድረስ ሄደናል ብለዋሉ። ምን ላይ እንደደረሱ ገና አሁን ሰው እየተወያዩበት ነው።
አድሃኖም አደም ለ4 ዓመታት ይኖሩበት የነበረውን ህንጻ ነዋሪዎች በማስተባበር ይሰራ ነበር። የዛሬው ውሏችሁ ምን ይመስላል ስንል ጠይቀነው ነበር።
ነው ዛሬ ፍቃድ ሰጠን ነበረ። አሁን ገና ለመግባቱ እዛ office ላይ አይሰጠም አለ። ገና ነው። እዛ ፒያሳ ነው ያለው ሁላችሁ chamber ፊት ለፊት ከሚኒስትሩና ከኮምኔ ከአስተዳዳሩ ምናምን የተደረገ ምንም የለም። እኛ እያ ነበርና እዛ ማለት ነው። አዎ።
አባ ሙሴ ዘርአይ ለበርካታ ስደተኞች መብት የሚከራከሩ፣ በርካታ ስደተኞችንም ከሜዲትራኒያን ባህር ከመስመጥ ያዳኑ አባት ናቸው። ኤጀንሲያ ዘሀበሻ የተባለው ድርጅታቸው በተለይም በጣሊያን የሚገኙ ኢትዮጵያውያንና ኤርትራውያን ስደተኞችን በመርዳት ከፍተኛ እንቅስቃሴ በማድረግ ላይ ይገኛል።
አዲስ ነገር ምንም እስካሁን የለም። እኛ በተቻለ ለነሱ ብቻ ሳይሆን ሌሎች በእንደነሱ አይነት ሁኔታ ያሉ ሰዎች አሉ። እስካሁን ካሉበት ቦታ ባይባረሩም አደጋ ላይ መባረር እንደሚችሉ የታወቀ ነው። የጊዜ ጉዳይ ነው እንጂ አይቀርላቸውም። ስለዚህ ለነሱም ሳይቀር ለሁሉ በዛ አይነት ሁኔታ ወይ መጠለያ የሌለው ስደተኛ ጥገኝነት ጠይቆ በመንግስት ደረጃ ጥገኝነት ተሰጥቶት እያለ ግን በተግባር ምንም የሌለው ለእነሱ ሁሉ መፍትሄ እንዲገኝ ጥረት እያደረግን ነው። ከተለያዩ የፓርላማ አባሎች፣ የመንግስት ያልሆኑ ማህበሮች፣ ድርጅቶች ግንኙነት እያደረግ የሮማ እና የሮማ ብቻ ሳይሆን የላትሲዮ regional የክፍለ ሀገሩ አስተዳደር ኃላፊዎች ከነሱም እንትን ያልን መፍትሄ እንዲያገኙላቸው ጥረት እያደረግን ነው። ግን ገና እስካሁን የያዝነው ጭብጥ የለም። ገና በንግግር ላይ ነው ያለው። ዋናው አንድ ውሳኔ የተወሰነው በውስጥ ጉዳይ ሚኒስቴር ከዚህ የሮማ የተከሰተ ሁኔታ በኋላ ሌላ እንደዛ አይነት ከቤት ማባረር ቦታ ሌላ ሳይገኝላቸው ካሉበት ቦታ እንዳይባረሩ ይሄ ውሳኔ አስተላልፈዋል የውስጥ ጉዳይ ሚኒስቴር። ይሄ አንድ ደረጃ የተደረሰ ነው። አሁን ከዛ አልፎ ደግሞ ለነዛ ተባሮ ያሉት እነሱም መልስ መጠለያ ቤት እንዲገኝላቸው ይህም እየጠየቅን ነው። ጊዜያዊ ሳይሆን በየጊዜው ለ6 ወር ለአንድ አመት ተብሎ የሚሰጠው ከዛ በኋላ እንደገና ወደ ውጭ መንገድ ላይ የሚጥሏቸው እንደዛ ሳይሆን ኑሯቸው ሊቀጥሉበት የሚችሉ ቀስ በቀስ ህብረተሰቡ ውስጥ ገብቶ የስራ እድል አግኝቶ ራሳቸው ችሎ ቤታቸው ተከራይቶ እስከሚሄዱ ሊሆናቸው የሚችል ሁኔታ እንዲፈጠርላቸው ነው የምንጠይቀው ያለ ነው። ግን ይሄ ትንሽ ጊዜ ይጠይቃል።
አሁን ሜዳ ላይ ፈሰው የሚገኙትስ መፍትሄው ምንድን ነው?
ለጊዜው እንኳን አንዳንድ የተገኘ የነበረው ጊዜያዊ ስለሆነ ሰዎቹም አልፈለጉትም። አንዳንዱ የፈለጉት ተቀብሎ ገብተዋል። በተለይ እናቶች ከልጆቻቸው ጋር። አንዳንዱ የጊዜያዊ መፍትሄ ለ2 ወር ለ3 ወር ቢሆንም እዛ ቆይተን እስከ ሌላ መፍትሄ እስከሚገኝ እሱ እዛ እንሄዳለን ያሉ 80 ሰዎች ነው በሮማ ከተማ። ከሮማ ከተማ ውጭ ደግሞ ሌላ ሁለት ቦታ ተገኝቶ ነበር። የሮማ ውጭ እንኳን ሰው ህዝባችን አልተቀበለውም። የሮማ ውስጥ ደግሞ ጊዜያዊ ስለሆነባቸው ማለት ለ2 ወር ለ3 ወር ስለሆነ ከዛስ ተመልሶ ሊጥሉን ነው ወይ? ታዲያ ምን ለውጥ አለው? አሁን ውጭ ነን፣ ከ3 ወር በኋላም ውጭ የምንወጣ የምንጣል ከሆን ምን ልዩነት አለው በማለት ብዙዎቹ አልተቀበሉትም። አንዳንዱ ግን ለጊዜው እዛ መጠበቅ ይሻለኛል ያሉ ደግሞ ተቀብሎ ገብተዋል።
ዘጋርዲያን የተሰኘው ጋዜጣ እንደዘገበው እስካሳለፍነው የፈረንጆች ዓመት አጋማሽ ድረስ 100,000 የሚሆኑ ስደተኞች ወደ ጣሊያን ገብተዋል። ወደ ሀገሪቱ የሚገቡና ጥገኝነት የሚጠይቁት ከጣሊያን መንግስት የእሽታ መልስ ለማግኘት እስከ 3 ዓመት ይፈጅባቸዋል። ለስደተኞች መጠለያን በተመለከተ የጣሊያን መንግስት የተቀናጀ አሰራር እንደሌለውም ጨምሮ ገልጿል።
የምትከታተሉት የጋቢና ቪኦኤ ዝግጅታችንን ነው አድማጮች። በመግቢያችን ላይ አርቲስት ሄለን በርሄ አዲስ ነጠላ ዜማ መልቀቋን በማስመልከት እዚህ ከባልደረባችን ቆንጂት ታዬ ጋር እንግዳ ሆና አስተያየቶቿን ሰጥታ ነበረ። ያንንም ይዘናታል ብለን ነበር። ሰዓት አልበቃንም እና ዛሬ ልናስተናግድ አልቻልንም። በዚህ ላይ ልምራሽ ማለቱን ተው የሚል በሴቶች መብት ዙሪያ የተሰራ ነጠላ ዜማ ነው። ከተባበሩት መንግስታት ድርጅት ጋር በመተባበር ሴቶችን ለማስተማርና ጓዳ ያላችሁ ሴቶች ባካችሁ ወደ ደጅ ወጥታችሁ በደንብ ስሩ የሚል ይዘት ያለው ነበረ። እንግዲህ ሄለን በርሄ ከዚህ በኋላ ደግሞ ለአዲስ ዓመት እስኪ ልየው የተሰኘ አዲስ አልበም ይዛ እንደምትወጣም ለቆንጅት ታዬ ነግራታለች። ሰዓት አልበቃንምና ግን ደግሞ ሙዚቃውን እስቲ እናሰማችሁና በሱ ቆይታ እናድርግ። ልምራሽ ማለቱን ተው ትላለች ሄለን በርሄ በተከታዩ ነጠላ ዜማ።
በኔ ህይወት በሆነው ባልሆነ አንተ ብቻ ወሳኝ ለምን ነው የምትሆነው? ዓለም ፍቅር የጋራ እስከሆነ ለእኔም እድል ስጠኝ አብረን እንድንወስን ሁሉን ነገር አንተ ልወስነው ካልከው እንዴት ነው ኃላፊነት ሊሰማኝ የሚችለው? ባይሆን ልጅ እንጂ እንዲሁም የሚባለው ነፍስ ያወቅኩት እኔ ልምራሽ ማለቱን ተው። ልምራሽ ማለቱን
እንግዲህ የተከበራችሁ አድማጮቻችን የጋቢና ቪኦኤ ጉዟችን ለዛሬ በዚህ ተጠናቋል።
በፌስቡክ @VOAAmharic፣ በትዊተርም እንዲሁ #ጋቢናVOAን በመጠቀም አስተያየቶቻችሁን አድርሱ።
በሰላም በጤና ያገናኘን። ስናስተናግዳችሁ ያመሸነው ጽዮን ግርማና
እኔም መስታወት አራጋው ነኝ።
ዝግጅታችንን ሲያቀናብርልን የቆየው ፋሲል ገበየሁ ነው። ዲጄ ፋትሱ አብሮን ነበረ። የስርጭት መሀንዲሱም ከኛ ጋር ነበር። ሁኔታውን በጥሩ ሁኔታ አካሂዶልናል። ጉዟቸው የሰመረ ይሁን እያልን እንሰናበታለን። መልካም ምሽት።